ሰላም ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የድረገጻችን ተከታታዮች የመስከረም 27 2012 ዓ.ም ዋና ዋና ዜናዎች ይዘን ቀርበናል። ኃይሉ ማሞና ምስጋናው ብርሃኔ አብረናችሁ ቆይታ እናደርጋለን። ፍርድ ቤቱ በነ ብርጋዴር ጄኔራል ተፈራ ማሞ የምርመራ ጉዳይ ላይ የክልሉ ጠቅላይ አቃቢ ሕግና የፖሊስ ምርመራ ቡድን የጠየቁት ተጨማሪ የምርመራ ጊዜ ቀጠሮ ይግባኝ ውድቅ አድርጓል። ጉዳዩን ሲመለከት የቆየው የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ዛሬ ረፋዱ ባስቻለው ችሎት የመርማሪ ቡድኑ የጠየቁትን የተጨማሪ ቀጠሮ ይግባኝ ውድቅ አድርጓል። እስከ ጥቅምት 12 ቀን 2012 ዓ.ም ድረስም ክስ እንዲመሰረት ትዕዛዝ በመስጠት መዝገቡን ዘግቷል። ምርመራ ቡድኑ ይግባኝ ከጠየቀበት ጊዜ ተጠርጣሪዎቹ ለ64 ቀናት በማረሚያ ቤት የቆዩ በመሆናቸውና መርማሪ ቡድኑ በእነዚህ ጊዜያት ውስጥ መረጃ እያጣራ ያለ መሆኑን፣ ቀሪ ምስክሮች ጥቂት መሆናቸውን ግምት ውስጥ በማስገባት ጥቅምት 12 ቀን 2012 ዓ.ም ክስ እንዲመሰረት ትዕዛዝ በመስጠት መዘጋቱን ሪፖርተራችን ዘላለም አስፋው ዘግቧል።
በቅርቡ የጸደቀው የምርጫ አዋጅ ላይ ቦርዱ ስምምነት ላይ ሳይደርስ መጽደቁን አለመከላከሉና ከአሁን ቀደም በተደረጉ ውይይቶች የተነሱ የማሻሻያ ሀሳቦችን ሳይካተት መጽደቁ ተአማኒነቱን ጥያቄ ውስጥ ያስገባዋል በሚል የተነሳው ክርክር መቋጫ ባለማግኘቱ የምርጫ ቦርዱና የፖለቲካ ፓርቲዎች ሊያደርጉት የነበረው ውይይት ላልተወሰነ ጊዜ መራዘሙ ተዘግቧል። ውይይቱ የምርጫ የፖለቲካ ፓርቲዎች ምዝገባና በስነ ምግባር አዋጁ እንዲሁም በቦርዱ አደረጃጀት ለውጥ ላይ ሊካሄድ የታሰበ ነበር። ሆኖም አዋጁ ከአሁን ቀደም ባደረግናቸው ውይይቶች የተነሱ የማሻሻያ ሀሳቦች ሳይካተቱ የጸደቀ ነው ያሉት ፓርቲዎቹ የውይይቱ መካሄድ ተገቢነት የለውም በሚል ተቃውመውታል። ቦርዱ ስምምነት ላይ ሳይደርስ መጽደቁን አለመከላከሉ ተአማኒነቱ ጥያቄ ውስጥ ሊከተው እንደሚችልም ነው ፓርቲዎቹ የተናገሩት። በጉዳዩ ላይ ሲከራከሩ የቆዩት ፓርቲዎቹ ውይይቱን ላልተወሰነ ጊዜ እንዳራዘሙ ነው የተዘገበው። ፓርቲዎቹ በጋራ ምክር ቤታቸው በኩል መወያየትም ጀምረዋል ነው የተባለው።
በህገወጥ ደላሎች ላይ የተጀመረው እርምጃ ተጠናክሮ እንደሚቀጥል የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር ተናገሩ። በኢትዮጵያ ትላልቅ ከተሞች በአገልግሎትና መሰረታዊ የፍጆታ ሸቀጦች ላይ የተከሰተው ከፍተኛ የዋጋ ንረት በአቅርቦት ችግር ሳይሆን የህገወጥ ደላሎች ጣልቃ ገብነት መሆኑን ሚኒስትሯ ተናግረዋል። የዋጋ ንረቱ በተለይም በዝቅተኛ ነዋሪዎች ማህበረሰብ የዕለት ተዕለት እንቅስቃሴ ላይ አሉታዊ ጫና ከማሳደሩ ባሻገር ጥቂቶች አላስፈላጊ ንዋይ በመሰብሰብ ኢፍትሐዊ የሆነ የሀብት ክፍፍል እንዲፈጠር ማድረጋቸውንም ሚኒስትሯ ተናግረዋል። በአዲስ አበባ ከተማ ውስጥ በህገወጥ ደላሎች አማካኝነት አየር ባየር በመኪና ላይ ህገወጥ ግብይቶች ሲያካሂዱ የተገኙ 59 መኪኖችም አትክልትና ፍራፍሬ እንዲሁም 52 መኪኖች ጤፍና ሌሎች እህሎችን በቁጥጥር ስር መዋላቸውን የተናገሩት ወይዘሮ ፈትለወርቅ ይህ የቁጥጥርና እርምጃ የመውሰድ ስራ በሁሉም የሀገሪቱ ክፍሎች ተጠናክሮ ይቀጥላል ብለዋል። የኢትዮጵያ ፕሬስ ድርጅት ከሚኒስትሯ ያገኘው መረጃ እንደሚያመለክተው ደላሎችን ከሰንሰለት ውጭ በማድረግና የግብይት ሰንሰለቱን በማሳጠር አምራቾችና ተጠቃሚዎች በቀጥታ የሚገናኙበት አግባብ ለመፍጠር ሚኒስቴር መስሪያ ቤቱ የረዥም ጊዜ እቅድ አቅዶ እየሰራ መሆኑን ሚኒስትሯ ገልጸዋል።
የምርጫ ቦርዱ ገለልተኛ ሆኖ ቀጣዩን ምርጫ እንዲመራ መንግስት እየሰራ መሆኑን ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። ሀገራዊ ምርጫና የምርጫ ባለድርሻ አካላት ሚና በሚል ርዕሰ ጉዳይ ዙሪያ ዓለም አቀፍ ውይይት አዲስ አበባ ላይ እየተካሄደ ነው። ዓለም አቀፍ የውይይት መድረኩ በንግግር የከፈቱት የኢፌዴሪ ፕሬዝዳንት ክብርት ሳህለወርቅ ዘውዴ በምርጫ የፖለቲካ ፓርቲዎች ቢወዳደሩም ዋነኛ የምርጫ ተዋናዮች ህዝቡ ነው። በተያዘው ዓመት በሚካሄደው ምርጫ ሀገራችን መጻኢ ዕድል የሚወስን መሆኑን አውቀን በንቃት ልንሳተፍ ይገባል ብለዋል ፕሬዝዳንቷ። ስኬታማ ምርጫን ለማከናወን ደግሞ መልካም ተሞክሮ ካላቸው ሀገራት ልምድ መቅሰምና ችግሮች ቢኖሩም እንኳ በውይይት መፍታት እንደሚገባ ፕሬዝዳንቷ ተናግረዋል። ዲሞክራሲያዊ ምርጫ ለማከናወን በቅድሚያ ብሔራዊ ምርጫ ቦርድ ገለልተኛና ከገዢው ፓርቲ ውግንና ነፃ መሆን ስለሚገባው ይህንን ለማድረግ መንግስት ልዩ ልዩ ጥረቶችን ማድረጉንም ፕሬዝዳንት ሳህለወርቅ ዘውዴ ተናግረዋል። በአንድ ሀገር የሚከናወን ምርጫ ውጤታማ የሚሆነው በተፎካካሪ የፖለቲካ ፓርቲዎች መግባባት፣ በሲቪክ ማህበረሰብ የነቃ ተሳትፎ፣ በመገናኛ ብዙኃን በሳል ሁሉን አሳታፊ ዘገባና በጸጥታ ኃይሎች ሕግን የማስከበር ጥረት መሆኑንም ነው ፕሬዝዳንቷ በንግግራቸው ያመለከቱት። በተለይም መገናኛ ብዙኃን ሰፋፊ የውይይት መድረኮችን በመፍጠር ዜጎች የሚመርጡትን የፖለቲካ ፓርቲ በአግባቡ እንዲያውቁ ማድረግ እንደሚጠበቅባቸውም አስገንዝበዋል። የዲሞክራሲ አንዱ መገለጫ ነፃ፣ ፍትሐዊና በሕዝብ ዘንድ ተአማኒነት ያለው ምርጫ ማከናወን መሆኑን በመገንዘብ ገዢው ፓርቲ በምርጫው ከመሳተፍ ባለፈ አሳታፊ ምህዳር መፍጠርና የምርጫ ሕጎችን በአግባቡ የማስተግበር ኃላፊነት እንዳለበትም አሳስበዋል። ባለፉት ጊዜያት በኢትዮጵያ በተከናወኑ ምርጫዎች የተከሰቱ ችግሮች በዚህኛው ምርጫ እንዳይከሰቱ ሁሉም የበኩሉን ኃላፊነት ሊወጣ እንደሚገባ አሳስበዋል ሲል አዱኛ አለምጸጋም ከስፍራው ዘግቧል።
በአማራ ክልል መንግስት አስተባባሪነት የተዘጋጀና በቅማንት የማንነትና የራስ አስተዳደር ጉዳይ የሚመክር ውይይት በአዲስ አበባ እየተካሄደ ነው። የክልሉ መንግስት የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ጌትነት ቲርሳው በውይይቱ መክፈቻ ላይ ባሰሙት ንግግር በቅማንት ሕዝብ ላይ እየደረሰ ያለውን አለመረጋጋት ከኮሚቴው ጋር በመሆን ሌላ አይነት መልክ እንዲይዝ በተቀናጀ መልኩ እየሰሩ ያሉ አካላት ከድርጊታቸው እንዲቆጠቡ ለማድረግ የክልሉ መንግስት እየሰራ ነው ብለዋል። ጉዳዩን የመገናኛ ብዙኃን ባልተገባ መልኩ የአንድ ወገን ሀሳብ ብቻ በመያዝ ማቀጣጠላቸው ተገቢ እንዳልሆነና ሊታረሙ እንደሚገባም ጠይቀዋል። ጥያቄውን ለመመለስ የክልሉ መንግስት ኃላፊነቱን ተወጥቷል። ቀሪ ጥያቄዎች ካሉም በሰላማዊ መንገድ ለማስተናገድ እየሰሩ መሆኑን አቶ ጌትነት ተናግረዋል። ለውይይቱ መነሻ ሁለት ጽሑፎች መቅረባቸውም ተሰምቷል። የቅማንት ጥያቄ ከየት ወዴት እስከ ፖለቲካዊ ፓርቲ ምስረታ በሚል ርዕስ የሶስተኛ ዲግሪ ተማሪ በሆኑት በአቶ ቹቹ አለባቸውና የቅማንት ጥያቄ የክልሉ መንግስት ምላሽ የሚል ርዕስ የያዘ ጭብጥ ደግሞ በአማራ ክልል ርዕሰ መስተዳደር የሕግ አማካሪ አቶ መርሃ ጽድቅ መኮንን አማካኝነት እንደሚቀርብም ታውቋል ሲል ሪፖርተራችን ጋሻው ፈንታውን ከአዲስ አበባ ዘግቧል።
ግብፅ በህዳሴው ግድብ የውሃ አሞላል ላይ ያነሳችው አቋም የኢትዮጵያ ቀይ መስመርን የሚያልፍ መሆኑ ተገልጿል። ግብፅ በታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላል ዙሪያ ያነሳችው አቋም የኢትዮጵያን ቀይ መስመር የሚያልፍ በመሆኑ መግባባት ላይ አለመደረሱን የውሃና መስኖ ኢነርጂ ሚኒስቴር ገልጿል። የኢትዮጵያ የህዳሴ ግድብ ህዝባዊ ተሳትፎ ማስተባበር ምክር ቤት ጽሕፈት ቤት በግድቡ ሁለንተናዊ ጉዳይ ዙሪያ ከተለያዩ አካላት ጋር ዛሬ ምክክር አካሂዷል። በመድረኩ የግድቡ ግንባታ ያለበትን ደረጃና የታችኛው ተፋሰስ ሀገራት የሶስትዮሽ ውይይት ወቅታዊ ሁኔታን በተመለከተ ሀሳቦች ተነስተው ውይይት ተደርጎበታል። የውሃና መስኖ ኢነርጂ ሚኒስቴር የደንበርና ደንበር ተሻጋሪ ወንዞች ጉዳይ አማካሪ አቶ ተፈራ በየነ በኢትዮጵያ፣ ሱዳንና ግብፅ መካከል እየተደረገ ባለው የሶስትዮሽ ውይይት ዙሪያ ማብራሪያ ሰጥተዋል። በማብራሪያቸው ግብፅ በየዓመቱ 40 ቢሊዮን ሜትር ኪዩብ ውሃ ይለቀቅልኝ ማለቷና የአስዋን ግድብ ከፍታ ከባህር ጠለል በላይ 165 ሜትር ሲደርስ የኢትዮጵያ ውሃ መለቀቅ አለበት፣ እንዲሁም ሶስተኛ ወገን በአደራዳሪነት ይግባ የሚል አቋም ማቅረቧን አንስተዋል። ፋብኮ እንደዘገበው ግብፅ በውይይቶቹ ላይ እያነሳች ያለው አቋም በኢትዮጵያ በኩል የህልውናና የሉዓላዊነት ጉዳይ በመሆኑ ውድቅ መደረጉን ነው አቶ ተፈራ የገለጹት። ግብፅ በታላቁ የህዳሴ ግድብ ላይ የምታነሳው ሀሳቦች የኢትዮጵያን ቀይ መስመር የሚያልፍ መሆኑን ነው አቶ ተፈራ የገለጹት። ግብፅ በካርቱም በተደረገው ስብሰባ ላይም ብዙ የማያግባቡ አጀንዳዎችን ስታቀርብ እንደነበር፣ በውይይቶቹ ላይ እያሳየች በሚገኘው አቋም ደግሞ ከመግባባት ላይ መድረስ እየተቻለ አለመሆኑን ነው የገለጹት። በካርቱም ውይይት ላይ ሶስቱም ሀገራት በተናጠል ካቀረቧቸው ሀሳቦች መካከል ኢትዮጵያ ግድቡ በሶስት ደረጃ ውሃ ይሞላል በሚልና ሁለቱ ተርባይኖች ያለ ቅድመ ሁኔታ ስራ ይጀምራሉ የሚሉት ላይ መስማማት ላይ ቢደረስም፣ ግብፅ እኔ ያቀረብኩት ሀሳብ ሙሉ ተቀባይነት ካላገኘ በእነዚህ ላይ ቃለ ጉባኤው አይያዝም ማለቷን አስታውቀዋል። ግብፅ በታላቁ የህዳሴ ግድብ የውሃ አሞላል ላይ የምታቀርባቸው ሀሳቦች መቀበል ማለት ይህንኑ ብቻ ሳይሆን በቀጣዩ የኢትዮጵያ ትውልድ ላይ ጉዳት የሚያደርስ በመሆኑ ተቀባይነት እንደሌለውም አስታውቀዋል። ኢትዮጵያ አሁን ላይ የግድቡ አሞላል ውይይት ከፖለቲካ ወጥቶ ቴክኒካዊ እስከሆነ ድረስ ውይይቱን ለመቀጠል ዝግጁ መሆኗንም ነው የገለጹት። የታላቁ የኢትዮጵያ ህዳሴ የኤሌክትሪክ ኃይል ማመንጫ ግድብ ፕሮጀክት ስራ አስኪያጅ ኢንጂነር ክፍሌ ሆሮ በመድረኩ ላይ የግድቡ ግንባታ ያለበትን ደረጃም ገልጸዋል። የግድቡ ግንባታ በዚህ ወቅት 68.56% መድረሱን ማስታወቃቸውን የፋብኮ ዘገባ ያስረዳል። ሁለቱ ተርባይኖች ወደ ኃይል ማምረት እንዲገቡ ለማድረግ ስራዎች እየተጠናቀቁ መሆኑንም ስራ አስኪያጁ አንስተዋል። በውይይቱ መድረክ ላይ የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ባለፈው በጀት ዓመት ከቦንድ ሽያጭና መሰል የገቢ ማሰባሰቢያ መንገዶች 970 ሚሊዮን ብር ከህብረተሰቡ መሰብሰቡንም አመልክተዋል።
ከውጭ ኪፕቾጌ ማራቶንን ከ2 ሰዓት በታች ለመግባት እየሰራ ነው። ኬንያዊ የረዥም ርቀት አትሌት ኤሉድ ኪፕቾጌ ማራቶንን ከ2 ሰዓት ባነሰ ጊዜ ውስጥ ለማጠናቀቅ እየሰራ መሆኑን ቢቢሲ አስነብቧል። የኦሎምፒክ ማራቶን ቻምፒዮኑ ኪፕቾጌ ከ2 ሰዓት ባነሰ ጊዜ ውስጥ ከ42 ኪሎ ሜትር በላይ ለመሮጥ ልዩ ልዩ ልምምዶችን ለማድረግ ወደ ኦስትሪያ ቬና ማቅናቱ ተሰምቷል። አትሌቱ ልምምዱን ከሚሰራበት የስምጥ ሸለቆ ቀየው ኤልዶሬት ከተማ ወደ ቬና ትናንት ከእንግሊዛዊ ቢሊዮነርና የዚህ ልምምድ ግብ ደጋፊ ሰር ጂም ራትክሊፍ በተሰጠው የግል ጀት ማቅናቱ ነው የተገለጸው። አትሌቱ ባለፈው ዓመት በበርሊን ማራቶን ያስመዘገበው 2 ሰዓት ከ1 ደቂቃ ከ30 ሴኮንድ የሆነ ፈጣን ሰዓት ለማሻሻል ነው ጥረት እያደረገ የሚገኘው። ኪፕቾጌ ከ2 ሰዓት በታች ለመግባት በቬና ጎዳናዎች እንደሚሮጥ የታወቀ ሲሆን ጊዜውና አዘጋጆቹ ግን ወደፊት እንደሚገለጽ ተነግሯል።
የኢራቅ ፕሬዚዳንት ባርሃም ሳሊህ የሀገሪቱ ወታደሮች ለተቃውሞ አደባባይ በወጡ ዜጎች ላይ የወሰዱት ያልተመጣጠነ እርምጃን አውግዘዋል። በኢራቅ በሺዎች የሚቆጠሩ ዜጎች በሀገሪቱ የሚስተዋለውን ሙስና፣ የስራ ዕድል እጦትና ደካማ የሕዝብ አገልግሎት አሰጣጥ ሂደትን በመቃወም ሰላማዊ ሰልፍ እያደረጉ ይገኛሉ። የተቃውሞ ሰልፉም ዋና ከተማዋ ባግዳድን ጨምሮ በተለያዩ የሀገሪቱ ክፍሎች መቀስቀሱ ነው የተነገረው። የሀገሪቱ የጸጥታ ኃይሎች ለተቃውሞ አደባባይ በወጡ ሰልፈኞች ላይ በወሰዱት እርምጃም እስካሁን ከ100 በላይ ዜጎች መሰዋታቸውን የሀገሪቱ የሰብአዊ መብት ኮሚሽን አስታውቋል። የሀገሪቱ ጦርም የተቀሰቀሰውን ተቃውሞ ለመቆጣጠር ያልተመጣጠነ ኃይል መጠቀሙን አምኗል። ይህንን ተከትሎም ፕሬዚዳንት ባርሃም ሳሊህ የጸጥታ ኃይሎች በተቃዋሚዎች ላይ የወሰዱት እርምጃ የዜጎችን ሐሳብ በነጻነት የመግለጽ መብት የሚገድብ ኃላፊነት የጎደለው ተግባር በማለት ኮንነውታል። ፕሬዚዳንቱ በሀገሪቱ ብሔራዊ ቴሌቪዥን ጣቢያ ቀጥታ ስርጭት ላይ ባስተላለፉት መልእክት ተቃዋሚዎች የሚያነሷቸውን ጥያቄዎች ለመመለስ የተለያዩ ስራዎች እንደሚሰሩ ተናግረዋል። በዚህ መሰረትም ኃላፊነታቸውን በተገቢው ሁኔታ ያልተወጡ ሚኒስትሮችን የመቀየር ስራ የሚከናወን መሆኑን ነው የገለጹት። ከዚህ ባለፈም የሀገሪቱ ፓርላማ የምርጫ ሕግ ማሻሻያን ጨምሮ የተቃዋሚዎችን ጥያቄ ለመመለስ የሚያስችሉ ተግባራት እንዲከናወኑ ጥሪ አቅርበዋል። በሌላ በኩል ፕሬዚዳንት ባርሃም ሳሊህ ተቃዋሚዎች የሚያነሷቸውን ጥያቄዎች በጠረጴዛ ዙሪያ መፍታት የሚያስችል ብሔራዊ የውይይት መድረክ እንዲካሄድም ጥሪ አቅርበዋል ሲል የዘገበው አልጀዚራ ነው። ክቡራን አድማጮቻችን፣ ለዕለቱ የያዝናቸው ዋና ዋና ዜናዎቻችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ሁሉ መልካሙን ተመኘን። ጤና ይስጥልን።